አክሱም ከተማ 20 ኪሎ ሜትር ርቀት ላይ 10ኛ የምድር ጦር የተባለ የመንግሥት ሰራዊት በካምፕ ውስጥ ሰፍሯል። 14 ተዋጊዎች ገበሬና የጤና ባለሙያ መስለው ወደ አክሱም ከተማ ሲገቡ ያያቸው አልነበረም። እቅዳቸው የአክሱምን ፖሊስ ጣቢያና ባንክ መዝረፍ ነው። 14ቱ ታጣቂዎች ለሁለት ተከፍለው አንደኛው ወደ ፖሊስ ጣቢያው፣ አንደኛው ደግሞ ባንኩ ወዳለበት አቅጣጫ ተጓዙ። ሰዓቱ ከቀኑ 10 ሰዓት ነበር። በጠራራ ፀሐይ ለአደገኛ ዘመቻ ያደፋፈራቸው የቀትር ሰይጣን ካልሆነ የወጣትነት ትዕቢታቸው መሆን አለበት። ነገር ግን ተሳካላቸው። በደቂቃዎች ተኩስ ባንክና ፖሊስ ጣቢያውን ተቆጣጠሩት። በርከት ያለ መሳሪያና 175 ሺህ ብር ዘርፈው እየተንጎማለሉ ከተማውን ለቀው ወጡ። የቆሰለባቸው አባል አንድ ብቻ ነበር። እነርሱ በአንጻሩ አንድ የባንክ ዘበኛና 3 ፖሊስ ጥለዋል። አክሱምን ለቀው ሲወጡ ሕዝቡ በመስኮቱ ደጅ ላይ እየቆመ እጁን ያወዛውዝላቸው ነበር። ይህ ታሪክ ነሐሴ 1964 ዓመተ ምህረት የህወሓት ሽምቅ ተዋጊዎች በአክሱም ከተማ ያደረጉት የመጀመሪያው ኦፕሬሽን ነበር። ህወሓት የተባለ የትግል ስም ከሀገር አልፎ በዓለም የታወቀው በዚህ አጋጣሚ ነው። ምክንያቱም አክሱም የዓለም ቱሪስት የሚመላለስባት ጥንታዊት ከተማ ነች። ቢቢሲና የአሜሪካ ድምፅ ራዲዮ ለመጀመሪያ ጊዜ ህወሓት ህወሓት አሉ። ምክንያቱም ደርግ ከቻይናና ሶቪየት ኅብረት ጋር ተዛምዷል። ምዕራቡ ያለው አማራጭ የህወሓትን ስም እንደ ዘፈን አዝማች ጮክ ብሎ መደጋገም ነው። ኮሎኔል መንግስቱ በዚህ ተናደው አስገንጣይ ኢምፔሪያሊስት ሁሉ ቂጡን በሳንጃ መውጋት ነበር እያሉ ሲሳደቡ ያመሹ ነበር። እነሆ ከዓመታት በኋላ ዘንድሮ አክሱም ላይ የዓለምን ትኩረት ወደ ህወሓት የሳበ ክስተት ተፈጠረ። ለሁለት ተሰንጥቋል የተባለው እጅ አክሱም ላይ ተጨባበጠ። አጋጣሚ ወይስ የታሪክ ስህበት? ህወሓትስ ስንጥቁን ሞላው ወይስ እንደተፍረከረከ ይቀጥላል? በዛሬ የታሪክ ድርሳናችን እልፎች ስለሚወርፉት፣ እልፎች ስለሚተቹት፣ እልፎችም ስለሚደግፉት ህወሓት ታሪክ እንተርካለን። የኛ ዓላማ በአንድ ወቅት ተፈጥሮ የነበረን ታሪክ እንደነበረ መተረክ ብቻ ነው። ልብ እንድትሉልን ልባችን የሚማጸናችሁ ይህ የድጋፍም ሆነ የተቃውሞ ዘገባ እንዳልሆነ ነው። ከታሪክ ቅራሪ አንድ ዋንጫ እንቃመስ። የተቀበረው የደደቢት አለቃ። ህወሓት ሲባል ቀድሞ ወደ አእምሯችሁ የሚመጣ አንድ ሰው ማን ነው? መለስ ዜናዊ፣ ስብሃት ነጋ፣ ስዬ አብርሃ፣ አባይ ፀሐዬ፣ ጻድቃን ወልደ ትንሳይ፣ ደብረ ጽዮን ወይስ ጌታቸው ረዳ? እርስዎ ከነዚህ መሃል አንዱን ይጠሩ ይሆናል። ህወሓትን ሱሪ ላይ ከሚካካበት ጨቅላነቱ እስከ እርጅናው የሚያውቁ ግን በእርግጠኝነት ህወሓት ሲባል ቀድሞ ትዝ የሚላቸው ስም ስሁል ነው። በኢትዮጵያዊነት የሚያምነው፣ የትግራይን መገንጠል የሚቃወመው፣ ታሪኩ 40 ክንድ ተምሶ የተቀበረው፣ ሩጠው ያልጠገቡት እነመለስ እንታገላለን ብለው ከዩኒቨርሲቲ ወደ ትግራይ ሲመለሱ እጃቸውን ይዞ ወደ ደደቢት የወሰዳቸው፣ ጫካውን መንጥሮ ተራራውን አመቻችቶ ጥይት መተኮስ ያስተማራቸው፣ ከሽፍታ ጠብቆ ያኖራቸው፣ ከትግራይ ህዝብ ያስተዋወቃቸው ገሰሰው አየለ ወይም ስሁል ነው። የድርጅቱ ስም እንኳ ህወሓት ከመሆኑ በፊት እንደ ሰፈር ልጆች የኳስ ቲም የገሰሰው ቡድን እየተባለ ይጠራ ነበር። ታሪኩን የሚያጫውተን በአክሱም ዘመቻ የባንኩን ኦፕሬሽን የመራው የጥንቱ የድርጅቱ ታጋይ የአሁኑ ቀንደኛ ተቃዋሚ ዶክተር አረጋዊ በርሄ ናቸው። ስለዚህ ቀጥሎ የምታደምጡት አገላለጽ በሙሉ ደራሲውን እንጂ የዝግጅት ክፍላችንን አይወክልም። ወደ ታሪኩ። የተማሪዎቹን እንቅስቃሴ የትግራይ ወግ አጥባቂው ማህበረሰብ በቁም ነገር አልተቀበለውም ነበር። ጭራሽ በትጥቅ ትግል ታግዞ ጦርነት ሲያውጅ ብዙዎች እየቀለዱ መሆን አለበት፣ ነገ ወደ እናቶቻቸው ይመለሳሉ ሲሉም አሽሟጠው ነበር። ምናልባትም ህዝቡ የ1935ቱን የወያኔ አመፅ ተከትሎ የደረሰውን ጭፍጨፋ ማስታወሱ አልቀረም። ነገር ግን በ1960ዎቹ ውስጥ በትጥቅ ትግል ጦርነት ማወጁ የማይቻል ሐሳብ እንዳልሆነ የተረዳና ከተቀላቀላቸው ወጣቶች ትውልድ ያልሆነው አቶ ገሰሰ አየለ ወይም ስሁል የተባለ አዛውንት የትግራይ ፖለቲከኛ ነበር። ስሁል ቤተሰቡንና ጥሩ ክፍያ የሚያገኝበትን የመንግስት ሥራ ጥሎ ዕድሜያቸው በ20ዎቹ መጀመሪያ የሚገኙትን የዩኒቨርሲቲ ተማሪዎች ተቀላቅሎ ወደ ትጥቅ ትግል ሲገባ በእርግጥም የእሱ ዕድሜ በ50ዎቹ መጨረሻ አካባቢ ነበር።
ጨቋኝ ስርዓት ሲታገልም ለስሁል የመጀመሪያው አልነበረም። ገና የ14 ዓመት ልጅ ሳለ ከ1927 ዓመተ ምህረት እስከ 1933 ዓመተ ምህረት ድረስ የቆየውን የፋሽስት ወራሪ ኃይል ለመመከት አጎቱን ተከትሎ ወደ ደቡብ የሀገሪቷ ክፍል ድረስ ዘምቷል። በ1954 ዓመተ ምህረት እንዲሁ በኃይለ ሥላሴ ንጉሳዊ አገዛዝ ላይ ባመጸበት ወቅት የኤርትራ ነጻነት ግንባሩን ኢድሪስ አዋተ አግኝቶ የጋራ ትግል ለመፍጠር ሞክሯል። ነገር ግን በኤርትራዊው ተገንጣይ አቋም የተነሳ ሊሳካ አልቻለም። ገሰሰው ከጥቂት ወጣት አብዮተኛ ጓዶቹ በተለየ ሁኔታ የትግራይን የመገንጠል አቋም የማይቀበል፣ በኢትዮጵያዊነት የሚያምን ሰው ነበር። ገሰሰው ከፍተኛ ባለስልጣን ተራውን ሕዝብ ሲንቁና ፍትህ ሲያዛቡ ሲመለከት ከማመጽ ያልተመለሰ ነበር። ለበላይ ባለስልጣናት ሹማምንት ማጎብደድ የግድ ይመስልበት በነበረው የንጉሳዊ ስርዓት ላይ ያሳይ የነበረው እምቢተኝነት በተወለደበት ሽሬ ብቻ ሳይሆን በመላዋ ትግራይ ታዋቂነት እንዲያገኝ አደረገው። የመንግስት ሥራ ያዘም አልያዘም ሽሬ እንዳ ስላሴ ውስጥ ይገኝ የነበረው መኖሪያ ቤቱ ለችግሮቻቸው ምክርና መፍትሄ ፍለጋ በመጡ ገበሬዎች ይሞላ ነበር። በርካታ የመንግስት ስራዎችን ይዞ የቆየ ቢሆንም ራስ መንገሻ ስዩምን ጨምሮ ከበርካታ ሹማምንት ጋር መግባባት ባለመቻሉ አመፃዊ ሕይወቱን ለመቀጠል ወደ ትውልድ ስፍራው ተመለሰ። በ1960ዎቹ መጀመሪያ ላይ የሽሬ ሕዝብ ገሰሰው በፓርላማ እንዲወክለው በሙሉ ድምፅ መረጠው። በዚህ አጋጣሚ ለመረጠው ሕዝብ ብቻ ሳይሆን ለአጠቃላይ ኢትዮጵያ ለመቆም ወሰነ። በመጨረሻም ምንም እንኳን በሕዝቡ ዘንድ የነበረውን ተቀባይነትና ልምድ ተገንዝቦ ከፍተኛ ስልጣን እንዲሰጠው ኃይለሥላሴን ገልብጦ ስልጣኑን የያዘው ወታደራዊው ደርግ ቃል ቢገባለትም ደርግ ላይ መሳሪያውን ማንሳት እንዳለበት አመነ። ገሰሰው አየለ የህወሓት መስራች ብቻ ሳይሆን መልካም ስብዕናውና ነባር ልምዱ በተለይም በትግሉ የመጀመሪያ ጊዜያት ላይ ለህወሓት ማቆጥቆጥ ታላቅ ድርሻን እንዲያበረክት አድርጎታል። በሽሬ ተራራማ ክፍል በሚገኘው ደደቢት ትግሉን ለመጀመር የተመረጠው ስሁል ስለዚህ ስፍራ ቀደም ያለ እውቀት ስለነበረውና የዚህ ስፍራ አጎራባች በሆኑት መንደሮች ውስጥ ይኖር በነበረው ህዝብ አክብሮት የተቸረው ስለነበረም ጭምር ነበር። በእነዚህ መንደሮች ውስጥ ይኖር የነበረው ህዝብ እንቅስቃሴያቸው ሁሉ በከተማ ውስጥ ታጥሮ ለነበረው ተማሪዎች ያለምንም ጥርጥር ጠላት ይሆናቸው ነበር። ደደቢትን ከበው ከነበሩት ከሺመልባ፣ ከጸሊሞዬና ከአዲ መሐመዳይ መንደሮች የመጡትን የአካባቢው ተወካዮች ድርጅቱን እንዲደግፉት ሲጠይቃቸው አይናቸውን አላሹም ነበር። ይህን ድጋፍ የሰጡት የወጣት አብዮተኞቹን ወይም ገና እያደገ የነበረውን ግንባር የትግል ዓላማ ተረድተው ሳይሆን የሚያከብሩትና አስተሳሰቡን የሚረዱት ስሁል አብሮ ስለነበረ ብቻ ነው። ይህ በመሆኑም ለተወሰኑ ወራት ያህል ግንባሩ ህወሓት በሚለው ስሙ ሳይሆን የገሰሰው አየለ ቡድን ተብሎ ሲጠራ መቆየቱ ያን ያህል አስገራሚ አልነበረም። በየካቲት 11 1967 የትጥቅ ትግሉ ሲጀመር ገሰሰው አየለ ስሁል የሚለውን ቅጽል ስም አገኘ። ይህ ስም የተወሰደው በ18ኛው ክፍለ ዘመን በጠንካራ ጦረኝነታቸው ይታወቁ ከነበሩት ራስ ሚካኤል ስሁል ነበር። ራስ ሚካኤል ስሁል በቆራጥ ውሳኔያቸውና በእርሳቸው ዓይን ንግስና አይገባቸውም አሊያም የማይረቡ የሚሏቸውን ንጉሶች መንግለው በመጣል እርሳቸው የመረጧቸውን በመተካት ይታወቃሉ። ለምሳሌ ንጉሥ ኢዮአስን በ1761 ዓመተ ምህረት ከዙፋናቸው አውርደው ቀጣዮቹን ሁለት ነገስታት የተኩት እርሳቸው ነበሩ። ገሰሰው አየለ ግን በሌላ ዘመን ላይ የተገኘ ከፍተኛ የፖለቲካ እምነት የነበረው ሰው ነበር። ከኢጣሊያ ወራሪ ኃይል ጋር በተደረገው የአርበኝነት ትግል ውስጥ ያደገና የፖለቲካ ስብዕናው ደግሞ ኢትዮጵያ ለዘመናዊነትና ለዲሞክራሲያዊ አብዮት ባደረገቻቸው የ1950ዎቹና የ1960ዎቹ ትግል ውስጥ የተቀረጸ ነበር። ለተራው ማህበረሰብ ፍትህ ማግኘት ያለው ተነሳሽነት በገፋ ዕድሜው ለፖለቲካ ለውጥና ለትግራይ ሕዝብ የራስን ዕድል በራስ መወሰን ከሚታገሉት ተራማጅ ወጣቶች ጋር ለምን እንደተቀላቀለ ይገልጽልናል። ስሁል ባለብዙ ቤተሰብና በአመፃ ሕይወቱ ውስጥ ሁሉ መልካም ድጋፍ የምታደርግለትን ባለቤቱን ወይዘሮ ዝማም ገብረ ሕይወትን አግብቶ ሰባት ልጆችን ያፈራ ታታሪ አባት ነበር። ደግና ቤተሰቡን የሚወድ ቢሆንም ቅሉ ሕይወቱን እስካጣበት እስከ 1976 ድረስ ወታደራዊውን አምባገነን መንግስት ለመጣል ማቄን ጨርቄን ያላለ ታጋይ ነበር። ይህ ቁርጠኝነቱ በብዙዎች ዘንድ ከበሬታን አስገኝቶለታል። ወይዘሮ ዝማም ስለ ባሏ ሞት ስትጠየቅ ነብር ብትሞት ልጅ ተክታ በማለት ቁጭቷን በሚያኮራ ስብዕና ተናግራለች። በትግሉ ውስጥ የስሁል ሚና መተኪያ አልነበረውም። ያለ ስሁል እርዳታ ምንም እውቅና ያልነበረው የህወሓት ሽፍታ በነገሰባቸው የሽሬ ግዛቶች ውስጥ ሊቆይና ሊስፋፋ አይችልም ነበር። እንደ አለምሸት አይነቶቹ ወንጀለኛ ሽፍታዎች አካባቢውን እንደ ራሳቸው ግዛት ይቆጥሩ ነበር።
አውቶማቲክ ጠመንጃ የታጠቁና በርካታ የሽፍታ ቡድኖችን ማዘዝ የሚችሉ ነበሩ። ተራራውንና ኮረብታውን የቤታቸውን ጓሮ ያህል ያውቁትም ነበር። ስሁል ባለው ክብርና ተወዳጅነት ባይሆን ኖሮ እንደ ትብድ ወይም ትግራይ ብሔራዊ ድርጅት ያሉትን ጸጉረ ልውጥ ቡድኖች ጠራርገው ማስወጣት የሚችሉ ነበሩ። የስሁልም ሆነ የታናሽ ወንድሙ የብርሃነ አየለ ስም በአካባቢው ከነበረ ማንኛውም የሽፍታ ቡድን ጋር የሚነጻጸር አልነበረም። በዛ በትግሉ የማለዳ ጊዜ ትግሉን የተቀላቀሉት ገበሬዎች እንኳን ሳይቀሩ ተማሪ ታጋዮቹን በወረቀት እንደሚጫወት ሕፃን እየተመለከቷቸው መሳሪያ አጠቃቀም በሚያውቁ ገበሬዎች ሊመሩ እንደሚገባ ያስቡ ነበር። ስሁል በመካከላቸው ባይኖር ኖሮ ትጥቅ ትግል መስርተው መዋጋት እንደሚችሉ እስኪያረጋግጡ ድረስ የግንባሩ ጉዞ ወጣ ገባና ብዙ ዋጋ የሚያስከፍል ይሆን ነበር። ቀደም ካሉት ዓመታቶች ጀምሮ ለምን አቋም እንደቆመ ህወሓት ማወቁ ከጅምሩ እውቅናንና ዝናን ለማግኘት ችግር እንዳይገጥመው አስችሎታል። ከጅምሩ እስካሁን ያገኘውን አክብሮትና ለትግራውያን መብት ሲል መታገሉን ማረጋገጡ ያመጣለትን ቅቡልነትና ተወዳጅነት ሌላ ማንም አላገኘውም። በእርግጥም በትግሉ ውስጥ የስሁል ሚና እጅግ ላቅ ያለና ልዩ ትኩረት ሊቸረው የሚገባ ነው። ዶክተር አረጋዊ በርሄ የድርጅቱን ፖለቲካዊ ታሪክ በጻፉበት መጽሐፋቸው ላይ ስለ ስሁል ይህም ብለዋል። እርሶስ ምን የሚሉን ይኖራል? ጊዜው የእናንተ ነው። ስለ ህወሓት፣ ስለ መስራቹ ስሁልና ስለ ፕሮግራም አቀራረባችን በ comment መጻፊያው ላይ ንገሩን። ቸር የሆነው ሁሉ ከእርሶ፣ ከሀገሮና ከሚወዱት አካባቢ አይራቅ።